ምናሴ፣ ምናሴ፣
ምንድን ነው ሰላምዬ? ምንድን ነው?
የማየ ጌጥ የለም።
የምን ጌጥ?
ምናሴ፣ እዚህ ታስቀምጠ የነበረው ወርቅ ነው።
የት ይሄዳል? በደንብ ፈልጊው።
የለም ስልህ።
አይ ማይ ቦታ ቀይር አስቀምጠው ምናምን ይሆናል። የት ይሄዳል?
ምናሴ፣ እርግጠኛ ነኝ ጠፍቷል። ሁሌ እማዬ የምታስቀምጠው እዚህ ነበር።
እና ምን እያልሽኝ ነው?
በእርግጠኝነት እርግብ ወስዷል።
አረ እንደዛ አይሆንም።
እርግጠኛ ነኝ እንደዛ ነው።
ወይኔ፣ ለፖሊሶች እኮ ምንም አይነት እቃ አልተዘረፈም ነው ያልኳቸው።
በእርግጠኝነት ሆን ተብሎ ታስቦበት የተደረገ ነገር ነው።
በቃ ምንም አትበለኝ። በቃ ምንም አትበለኝ። አንተ ምንም አደረግክ ምንም፣ በእኔ ልብ ውስጥ ትልቅ ቦታ አለ። እሺ?
ያገኘዋል ቢቆይ እንጂ መች ይቀራል፣ ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል።
ሀሲር ፍርድን ከፈጣሪ ግዴታ መጠበቅ የለብንም፣ እኛም አጋጣሚውን ካገኘን መጠቀም አለብን ሲል እንግዲህ ወይዘሮ ሜላት አቶ ኖላዊ ላይ ያደረገችውን ነገር በማስታወስ በጣም ተናዶ ተናግሮ ነበረ። እንግዲህ ጊዜ እሷንም እኛ ላይ ጣላት በማለት ደሜን አልሰጥም ብሎ እንግዲህ ትንሽ አስቸግሮ ነበር። አሁን ላይ ግን ሰጥቷታል ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድ የኖላዊ ድራማ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ኖላዊ ድራማ ወይዘሮ ሜላት አሁን ላይ ነቅታለች ማለት ነው። እንግዲህ በክፍል 89 ላይ ለወይዘሮ ሜላት ደም የሚሰጣት አጥተው በጣም ሲሰቃዩ ነበረ እና እንግዲህ እዚህ ቀደም ሰላም ታማ እያለ በጣም ብዙ ደም ፈሷት ሀና ደማቸው ተመሳስሎ ደም ሰጣት ነበረ። እና እንግዲህ የሀናና የአባቷ ደም አንድ አይነት ነው። የሀናና የአባቷ እንዲሁም የሰላምዬ የደም አይነታቸው አንድ አይነት ነው። የምናሴና የእናቷ የደም አይነት ደግሞ አንድ አይነት ነው። እና እንግዲህ ወይዘሮ ሜላት በጥሩ ጤንነት ላይ ያለች ነገር ግን ደም ያስፈልጋታል ማለት ነው። እና ደም የሚሰጥ ሰው በመጥፋቱ በጣም ይጨነቃሉ። በመጨረሻ ግን ምናሴ መስጠት እንደሚችል ያስቡና ምርመራ አድርጎ ምናሴ ደም ሊሰጥ ሲል ዶክተሯ ምናሴ ጥሩ ጤንነት ላይ እንዳልሆነ፣ እዚህ ቀደም እየታመመ ያለ ሰው እንደሆነና በፍጹም ደም መስጠት እንደማይችል፣ ደም ከሰጠ ደግሞ እሱ ሊሞት እንደሚችል ትነግራለች ማለት ነው። ምናሴም በዚህ ነገር ከዶክተሯ ጋር ይጣላል እና አይኔ እያየ እናቴ ትሙት ወይ የፈለገ ይሁን ደም እሰጣለሁ ብሎ ከዶክተሯ ጋር ሰጣ ገባ እየገባ እና እንግዲህ ሀናን ትጠራና ሀና እውነት ነው እንደዚህ ነው ስትላት፣ እንዴት አወቅሽ ስትላት፣ እሷም እኔ እሱ ዶክተር ነበርኩኝ፣ እኔ ነበርኩ ትሬት የማደርገው ትላታለች። እና እንግዲህ ሀና የዶክተርነት የነርስነት ወይም ደግሞ እንደዚህ አይነት ሙያ ልምዱ ስላላት እስኪ አንድ ጥያቄ ልጠይቅሽ ብላ እንግዲህ አባትሽ አቶ ኖላዊ በጣም የምትወጃቸው ከሚሞቱ እና አንቺ ከምትሞቺ ብላ ትጠይቃታለች። እና እንግዲህ ምናሴም ቶሎ ብሎ እንዲህ ምን ጥያቄ ያለው እሷ ናት፣ እሷ ራሴ ልሞት ነው እንጂ የምትለው ብሎ ቢልም ሀና ግን አይ የኔ መልስ ግን ተቃራኒ ነው፣ አባቴ እኔን አጥቶ መኖር ስለማይችል እንደዛ አይደለም ይባላል። በነገራችን ላይ ይሄ ነገር ብዙ ሰዎች ሲሉ ይሰማለሁ። እኔ ግን መኖር እኔ እናቴን አጥቼ መኖር የምችል አይመስለኝም። በቃ ማለት ይኖራል፣ እየተኖረ ነው፣ ግን ስቃይ አለው እና እኛ እየኖርን እናታችን አብራን አለመኖሯ ለራሳችን ጥቅም ነው። በነገራችን ላይ ለእነሱ አስበን አይደለም። የእሷ ከኛ መለየት እንደሚያንገበግበን፣ እንደሚያመን፣ ሁሉ ነገር እንደሚጨልምብን እናት ናት። እናት ያክል ነገር ማለት ነው። እና ብዙ ጊዜ ሰዎች እኔ ልሞት እኔ ልቅደም ይላል አይደል ሰው። ለምንድን ነው? ለራሳችን ጥቅም ስንል ነው እንደዛ የምንለው። እኛ እሷ ማለት እንዴት ነው እናታችን ብትሞት ምን አይነት ስቃይ እንደምናይ ስለምናውቀው ማለት ነው። ስለዚህ እናት ይኑራ እኔ ልሞት እንላለን፣ ግን ያንን ስቃይ ደግሞ ለእናታችን እየሰጠን ነው። እኛ የምንሰቃየው ስቃይ እሷ ትሰቃይ፣ እኛ ግን እንረፍ አይነት ነገር ነው እና ብዙ ጊዜ እንደዚህ አይነት አባባል እንደሚበዛ ነበር የማውቀው። አሁን ግን እየተቀየረ አይ እሷ የሚሉ ቀን መጥተዋል ማለት ነው። የእሷን ስቃይ እሷ ምድር ላይ የተሰቃየች በእኔ ምክንያት ራስ ወዳድ አልሆንም የሚሉ ሰዎች አሉ። እናቱን ያጣ ሰው እንደሚሰቃይ ይታወቃል አይደለ? እናት ደግሞ ልጇን ብታጣ እንዴት ትሰቃያለች የሚለውን በራሳችን ቦታ ሆነን ስናየው ያን ስቃይ ለእናታችን ላለመስጠት ነው። እና ያው ከባድ ነው መምረጥ፣ ከባድ ነው። እንደዚህ አይነት ምርጫ ከባድ ነው። ሀና ግን ምርጫዋ እንግዲህ እኔ ግን በተቃራኒው ነው። እኔ ሞቼ አባቴ እንዲሰቃይ አልፈልግም፣ ያለ እኔ መኖር ለአባቴ ከባድ ነውና በተቃራኒው ነው ብላ እንግዲህ ለምናሴ ታስረዳዋለች። ምናሴ እኔ ቆሜ እናቴ ከምትሞት እኔ ሞቼ እናቴ ትኑር ብሎ ነበረ። እና እንግዲህ በዛ ምክንያት ምናሴ መስጠት አይችልም ተብሎ ይከለከልና እና እዚህ ጋር በጣም የገረመኝ ነገር ልንገራችሁ። አንዳንዴ ገንዘብ አለን ብለን በገንዘባችን ስንመካ የሆነ ጊዜ ማለት ነው የሆነ ጊዜ እነዛ በገንዘባችን የተመካን ሰዎች እሰው እጅ ላይ ይጥለናል። እና ወይዘሮ ሜላት እንግዲህ የሀናን አባት በሞትና በሕይወት መካከል ሆኖ ሆስፒታል ውስጥ ለዛውም እሷ እኔ ያሳክማለሁ ብላ አልጋ እንዲይዝ አድርጋ ማለት የቀረውን እኔ እሸፍናለሁ ብላ ማለት ነው። አቶ ኖላዊ አልጋ ይዘው ሕክምና እየተደረገላቸው ከዛ ማደንዘዣ ተሰጥቷቸው በሞትና በሕይወት መካከል ልክ ሲሆኑ ማለት ነው አላሰክምም አለች። በገንዘቧ ተኩራራች። አላሳክምም ብላ ሀናን መከራ ስቃይ አብልታት ነበረ። ሀና ግን ነገሩን ረስተዋለች። ምክንያቱም ክፋትን በክፋት አትመልሱ በሚለው ትተዋለች። ነገር ግን ሀሲር አልረሳውም ይሄን ነገር ካስታወሳችሁ እዛ ሆስፒታል አብሮ ይሰቃይ ነበረ ከሀና ጋር እና እንግዲህ አባቷን እንደዛ እንዳይሞትም እንዳይድንም አድርጋ አላሳክምም ብላ ጨክና ከዛም በኋላ እንደው አርፍዳ ራሱ መታ እንኳ አላሳከመችም። እስከ መጨረሻው ሞቱን ትጠባበቅ ነበረ። ዶክተሩ እየጠየቀች ያን አባት እንዴት ሆነ ሞተ እንዴ እያለች ታሾፍ ነበር እኮ። ነገር ግን አቶ መስፍን ባለቤቷ መልካም ሰው ስለሆነ ምን አለ መሰላችሁ አቶ መስፍን ተይ ሜሉ፣ ይህ ነገር ነገ በልጆቻችን ይደርሳል፣ ነገ በእኛ ላይ ይደርሳል፣ የዛሬን አትይ ነው ያላት። ጡርን አታስቀምጭ ብሎ እንግዲህ ሀናን አባት ሄዶ አቶ መስፍን አሳክሞላት ነበር። ይህን ነገር ምና ሀሲር አልረሳውም እና እንግዲህ በመጨረሻም የሁሉም ሰው ደም ሊታወቅ አልቻለም። ሀሲር ሲመረመር ግን ደሙ ከወይዘሮ ሜላት ጋር ተመሳሳይ ሆኖ ተገኘ። ሀሲርም እንግዲህ እንደሚሰጥ ሰው ከተመረመረ በኋላ ግን በጣም ይናደድባትና አልሰጥም፣ ይቅርታ ደሜን አልሰጥም ለሷ ይላል። ለምን ሲባል ያኔ ፋዘርዬ በሞትና በህይወት መካከል ሆኖ አልሰጥም ብላ የጨከነች ሴት ይሄው እስኪ እሷንም ሳይውል ሳይድር እኛ እጅ ላይ ጥሏታል። ስለዚህ ይህን አጋጣሚ መጠቀም አለብን ያለው እሱ በጣም ተናዶባት ነበረ። አልሰጥም ብሎ እንግዲህ ትቷቸው ወጥቶ ሂዶ ነበር። ነገር ግን የአቶ መስፍንን መልካምነት አያችሁ፣ ያስቀመጣችሁት መልካምነት መልሶ ይከፍላል ማለት ይሄ ነው። ሰላምዬና ምናሴ ገንዘብ እየቆጠቡ እና የሚሰጣቸውን ለቁርስ ወይ ውጭ ሲወጡ ለሆነ ነገር የሚሰጣቸውን ለመዝናናት የሚሰጣቸውን ገንዘብ አጠራቅመው ለሀና ፊት ለፊት እንኪ ማለት ስለማይችሉ ስለማትቀበላቸው በሀሲር በኩል ነበር ወስደው የሰጡት እና የልጆቹ መልካምነት የአባትየው መልካምነት ለእናንተ ስላደርገዋለሁ አለ እና አንዳንዴ መልካምም ከሰራችሁ ይከፈላችኋል፣ ክፉም ከሰራችሁ ይከፈላችኋል። እዚህ ድራማ ላይ ያየሁት ይሄን ነው። ሀሲር እውነት አለው። ነገር ግን ሴትዋ ደግሞ እንደዛ ሆና መጥፎን በመጥፎ መመለስ አይቻልም። ግን ትክክል ነበረ ሀሲር ያለው ነገር የተናገረው ነገር ትክክል ነበረ። ሴትዋ ይኸው ዙሮ ዙሮ እነሱ እጅ ላይ ነው የጣላት። አዙሮ አዙሮ እነሱ እጅ ላይ እሷ ያደረገችው ነገር እሷ መልሶ ራሷን ነበር ሊጎዳት የነበረውና ነገር ግን ልጆቿ መልካም ስላደረጉ ባሏ መልካም ስላደረገ እንግዲህ ከዛ ነገር ተርፋለች ማለት ነው። ሀሲርም እንግዲህ ደሙን ሊሰጣት ተስማምቷል። ይሄ በጣም ደስ የሚል ነገር ነው እና ወይዘሮ ሜላት እንግዲህ እንደምታያት በመጨረሻም ወይዘሮ ሜላት እንግዲህ ነቅታለች፣ ሀሲር ደም ከሰጣት በኋላ ማለት ነው። ይሄ በጣም ደስ የሚል ነገር ነው፣ በተለይ ለሀና ማለት ነው። እንግዲህ ታስታውሳቸዋለች የሚለው ሌላ ነገር ነው። ልጆቿን ካላስታወሰችና እርግብን አምጡልኝ እንዳትል በጣም እየፈራሁኝ ነው አሁን ላይ። ምናልባት ያለፈ ህይወቷ እንዳትረሳና ሌሎች ችግሮች እንዳይፈጠሩ እያልኩኝ ነው።
ወይዘሮ ሜላት ነቅታለች። ሰላምን ነበረ እንደነቃች ያገኘቻት። እንግዲህ ፍጥጥ ብላ በድንጋጤ እያየቻት ትገኛለች። ልጆቿን ከረሳች ግን በጣም ነው የሚያናድደው። እንደዛ ታንገብግበው አልቅሰው ማለት ነው። ልክ ስትነቃ አላውቃችሁ የምትላቸው ከሆነ በጣም ከባድ ነው። እና እንግዲህ የኖላዊ ድራማ አሁን ላይ በጣም እያማረበት መጥቷል ማለት ነው። ምክንያቱም ደግሞ ወንጀለኞችም የስራቸውን እያገኙ ይገኛሉ። ከይሄ ዝም ብለው አንድ አይነት ሁል ጊዜ እውነት ተደብቆ ውሸት እንደፈለገችው የምትሆንበት ጊዜ አልቆ አሁን ላይ እውነቱ እየወጣ ይገኛል ማለት ነው። ኖላዊ ድራማ ክፍል 90 ደርሷል ማለት ነው። እንግዲህ በቀጣይ ደግሞ ሀናን ስታስታውሳት የሆነው የወይዘሮ ሜላት ሌላ ጭንቀት ነው ማለት ነው። ገና አለየለትም እና በቀጣይ ደግሞ በአዲስ በሌላ ቪዲዮ እስከምንገናኝ የኔ ቤተሰቦች ወዳችኋለሁኝ። መልካም ጊዜ። Bye bye።